የተወሰኑ ሀሳቦችን ለማንሳት ነው በዚሁ በርዕሰ ጉዳይ ላይ። የእኔ more በኢትዮጵያ ሕገ መንግስት ውስጥ የክልል ምስረታ የህጉና የአተገባበሩ ሁኔታ እንዴት ይታያል የሚለውን ሁኔታ ለማንሳትና አንዳንድ ሀሳቦችን share ለማድረግ እና ለውይይት ለማቅረብ ነው። So ብዙ research paper የሚባል አይነት እንዳልሆነና የመነጋገሪያ የመወያያ ሀሳቦችን ለማንሳት እንደሆነ። So I think ያ ሁላችንም እንደምናውቀው አጭር ጊዜ ስለሆነ ያለፈው የፌዴራል ስርዓቱ አሁን የያዘውን ቅርጽ የያዘው ይሄንን ቅርጽ እንዲይዝ ምክንያት የሆኑ ብዙ ፖለቲካዊ፣ ታሪካዊና ሌሎች ማህበራዊ ጉዳዮች እንደነበሩ የሚታወቅ ነው። ለምሳሌ በዋናነት ከሚነሱት ውስጥ በነበሩት ስርዓቶች ውስጥ የነበረው የብሔር ጭቆና፣ የብሔረሰቦች እኩል አለመሆን፣ የቋንቋዎች አለመከበር፣ የታሪክ እኩልነት አለመኖር እና ብሔር ብሔረሰቦች የራሳቸውን ጉዳይ በራሳቸው የሚወስኑበት ህጋዊ ፖለቲካዊ ስርዓቶች ያልነበሩ መሆኑ ዋና ምክንያት ተደርጎ ከ1960ዎቹ ጀምሮ እንደምታውቁት የተለያዩ የትግል ጥያቄዎች ሲነሱ ነበረ። እነዚህ የብሔረሰብ መብቶችን የሚመለከቱ ጥያቄዎች እንደገና በሰፊው ደግሞ የፖለቲካ ነጻነትን political freedom ን የሚያቀነቅኑ ሰፊ ጥያቄዎች የተነሱ መሆኑ ይታወቃል። So ከነዚህ እንግዲህ ጎን ለጎን again በጣም ግልጽ እንደሆነው የኢትዮጵያ ችግር የብሔረሰቦች መብት አለመከበር ነው እስካሁን የነበረው ችግር። ይሄ ችግር ካልተፈታ የኢትዮጵያ ችግር አይፈታም፣ ዘላቂ ሰላም ሊኖር አይችልም፣ የተረጋጋ አብሮነት መኖር አይችልም የሚል ሀሳብን ያነሱ ቡድኖች የበላይነት በማግኘት በትጥቅ ትግሉ የበላይነት በማግኘት በ1983 ዓመተ ምህረት ስልጣን መቆጣጠራቸው ግልጽ ነው። So ከዚህ ጊዜ በኋላ የአገሪቱ ዋነኛ የፖለቲካ ችግር ነው የተባለው የብሔረሰቦች መብቶችን የማረጋገጡ ሁኔታ ተግባራዊ እርምጃዎች መወሰድ የጀመሩ መሆኑም ይታወቃል። ከነዚህ ውስጥ ዋና ዋናዎቹን ለመጥቀስ ለምሳሌ በ1983 የወጣው ቻርተር የግለሰብ መብቶች ያለ ገደብ ይከበራሉ። ከዛ በተጨማሪ ደግሞ የብሔር ብሔረሰቦች መብቶች እስከ መገንጠል ድረስ ራሳቸውን አስተዳደር የመመስረት፣ የባህል፣ የቋንቋ፣ የታሪክ ነጻነታቸውን የማጎልበት፣ የማሳደግ፣ የመጠቀም መብት ያለ ገደብ ተከብሯል የሚለው የቻርተሩ ድንጋጌ ይሄንን የፖለቲካ እሳቤ ከግብ ለማድረስ ከተወሰዱት የመጀመሪያ እርምጃዎች ተደርጎ መወሰድ የሚችል ነው። ከዛ በተጨማሪ ቀጥሎ ደግሞ እንደምታስታውሱት አዋጅ ቁጥር 7 1984 የወጣው ብሔራዊ ክልላዊ መንግስታትን ያቋቋመው አዋጅ እንዲሁ በህግ ረገድ እና የሚያስከትለው ተግባራዊ consequence በዚህ ረገድ መታወስ መነሳት ከሚገባ የህግ ማዕቀፍ አንዱ ነው። በዚህ ውስጥ 64 ብሔረሰቦች ተዘርዝረዋል እንደምታስታውሱት እና በዚህ አዋጅ ውስጥ እነዚህ የተዘረዘሩት ብሔረሰቦች በክልልና ከክልል በታች ባሉ ደረጃዎች ራሳቸውን በራሳቸው የማስተዳደር ስልጣን ወይም መብት ይኖራቸዋል የሚል ድንጋጌ አለ። በዚሁ መሰረት እንደምታውቁት እነዚህን 64ቱን ብሔረሰቦች በ13 ክልሎች ከፋፍሎ የክልል ደረጃ እንዲኖራቸው የአዲስ አበባን በክልል 14ነት፣ ከክልሎቹ ውስጥ የተወሰኑት ክልሎች ካልሆኑ በስተቀር ብዙዎቹ ብዙ ብሔረሰቦች አንድ ላይ የሚኖሩባቸው ክልሎች እንደሆኑ ይታወቃል። ለምሳሌ ክልል 6 ጉሙዝ፣ ኮማ፣ በርታ፣ ሰሜን ኦሞ፣ ሽናሻ፣ ክልል 7 እስከ ክልል 11 ያሉት አሁን በደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ ያሉት ህዝቦች በአራት የተለያዩ ክልሎች ተደልድለው የክልል ራስን የማስተዳደር መብት የተሰጣቸው መሆኑ የሚታወስ ነው። ለምሳሌ 7 ጉራጌ፣ ሀዲያ፣ ከምባታ፣ አላባ፣ ጠምባሮ፣ የም ክልል 7 ነበሩ። ክልል 8 ሲዳማ፣ ጌዲዮ፣ ቡርጂ፣ አማሮ፣ ጌዲቾ ክልል 8 ነበሩ። ክልል 9 ወላይታ፣ ዳውሮ፣ ኮንታ፣ አይዲ፣ ገዋዳ፣ ሜሎኒ፣ ጎፋ፣ ዘይሴ፣ ጎቤዝ፣ ቡሳ፣ ኮንሳ፣ ጊዶሌ እነዚህ ክልል 9 ነበሩ። እንዲሁ መዘርዘር ይቻላል እስከ ክልል 11 ድረስ። So የሽግግር ማለት ከህገ መንግስቱ በፊት የነበረው የክልል concept ቅድም እንዳልኩት ከተወሰኑት በቁጥር በጣም ትልቅ ናቸው ወይም በሌላ ምክንያቶች እነሱን አሁን ዘርዝሬ ቀጥዬ የማነሳው ነው። የዚህ አንዱ ችግር ብዬ የማስበው የክልሎቹን በህገ መንግስቱ ውስጥ ክልል ሲደረጉ የ justification ኑም criteria ውም ግልጽ አለመሆኑ አሁን በቀጣይነት በስፋት በየቦታው የሚነሱትን የክልል ጥያቄዎች አንዱ ምክንያት አድርጌ ነው የምወስደው። So በዚህ ረገድ የ transitional ወቅቱ ከህገ መንግስቱ በፊት የነበረው አዋጅ 784 በዚህ መልክ ክልሎችን አደራጅቶ ነበር። So ሌላ I think ምናልባትም ብዙ attention የሌለው በ constitutional history መልክ የምናነሳው ሌላው ምንድን ነው? በዚሁ አዋጅ ውስጥ በአንቀጽ 3 ንዑስ አንቀጽ 2 ለስር አዋጁን ስታዩት ማየት ትችላላችሁ እና በዚህ አዋጅ ውስጥ አዋሳኝ የሆኑ ብሔር ብሔረሰቦች እና ህዝቦች መስተዳድሮች በሚያደርጉት ስምምነት መሰረት ተጣምረው አንድ ሰፋ ያለ ክልላዊ መስተዳድር ሊመሰርቱ ይችላሉ የሚል ድንጋጌ ነበረው። ይህም በሚሆንበት ጊዜ በወረዳና በክልል ደረጃ መካከል የአካባቢውን ልዩ ሁኔታ ግምት ውስጥ በማስገባት ሌሎች አስፈላጊ የሆኑ እርከኖች ሊመሰረቱ ይችላሉ የሚል ድንጋጌ አለ በዚህ አዋጅ ውስጥ። እና so በተለይ አሁን ቅድም በጠቀስኳቸው ከክልል 7 እስከ 11 ባሉት ክልሎች ተጣምረው የደቡብ ክልል በመሆን process ውስጥ የዚህ legal framework ኩም እንደሚጠቀስ ለማስታወስ ነው። So ከዚህ ቀጥሎ በ1987 ህገ መንግስቱ በሚጸድቅበት ጊዜ የክልሎቹ ቁጥር እንደምታውቁት ከ14 ወደ 9 ቀንሷል። በቅድም እንደገለጽኩት በአዋጅ 784 ከክልል 7 እስከ 11 ያሉት የደቡብ ብሔር ብሔረሰቦችና ህዝቦች ክልል ሆነው በአንድ ክልልነት ተዋቅረዋል። So ይሄ in fact እንደምናውቀው in fact በ reality ማለት ነው ከህገ መንግስቱ በፊትም ይሄንን ቅርጽ ይዞ እንደነበረ በአዋጅ 784 መካከል በኋላ እና ከህገ መንግስቱ በፊት ይሄ factually on the ground ተከናውኖ ነበረ። በዚህ ህገ መንግስት formalized ሆኖ constitutional መልክ ከመያዙ በስተቀር ተግባራዊ ሁኔታው ነበረ ከዛ በፊት። So ይሄ I think እንደጠበቀ ሆኖ እንደ መንደርደሪያ ያነሳሁት ሀሳብ በህገ መንግስቱ እንደምታውቁት የብሔር ብሔረሰቦችና የግለሰቦች መሰረታዊ መብቶች መከበር አለበት። አንዱ የቀዳሚ ችግሮቻችን ምክንያቶች እነዚህ ስለሆኑ የግለሰቦችና የብሔር ብሔረሰቦች መብቶች እንዲከበሩ የያዘው ዓላማ ከዓላማዎች ውስጥ ዋነኛው ነው ማለት ይቻላል። So በዚሁ መሰረት በህገ መንግስቱ ምዕራፍ 3 ውስጥ የግለሰቦችም የብሔር ብሔረሰቦች መብቶችም ተደንግገዋል በሰፊው። እንደምታውቁት የብሔር ብሔረሰቦች መብትን በሚመለከት እንደው በዋናነት ለማንሳት የአንቀጽ 39 እና አንቀጽ 47 በዋናነት ሊነሱ ይችላሉ። ሌሎችም indirectly ም directly ም የብሔር ብሔረሰቦችን መብቶች imply የሚያደርጉ ድንጋጌዎች ቢኖሩም እነዚህ በእኔ እምነት ዋነኛዎቹ ናቸው ተብለው ሊነሱ ይችላሉ። So በአንቀጽ 39 ውስጥ ከንዑስ አንቀጽ 1 እስከ 4 እስከ 5 ያሉትን ስንመለከት ለየት ብዙ ሀሳቦችን ብዙ መብቶችን ይሰጣሉ። ዛሬ ከምንነጋገርበት ርዕሰ ጉዳይ ጋር በቀጥታ የሚገናኘው ንዑስ አንቀጽ 3 ነው። ይሄም ብሔር ብሔረሰቦችና ሕዝቦች በሚኖሩበት መልክዓ ምድር ላይ ራሳቸውን የማስተዳደር ሙሉ መብት አላቸው የሚል ድንጋጌ ያለው፣ ከዛ ተጨማሪ በክልል እና በፌዴራል ደረጃ ደግሞ ተመጣጣኝ ውክልና የማግኘት መብት አላቸው የሚል ድንጋጌ ይዟል። So ይሄ እንግዲህ 39 ላይ ያለው፣ ንዑስ አንቀጽ 3 ላይ ያለው ድንጋጌ አንድ ብሔር ወይም ብሔረሰብ ወይም ህዝብ ራሱን የማስተዳደር ሙሉ መብት አለው የሚለው ድንጋጌ አለ። ይሄ እንደተጠበቀ ሆኖ አንቀጽ 47 ንዑስ አንቀጽ 1 ደግሞ ዘጠኝ ክልሎችን ብቻ ነው የሚያቋቁመው። ይሄ ማለት በ39 እና በ47 መካከል ያለው ልዩነት አለ። 39 ሙሉ መብት አለው ራሱን በራሱ የማስተዳደር የሚል ድንጋጌ ነው። 47(1) ደግሞ ዘጠኝ ክልሎችን መስርቷል። ይሄ ማለት በህገ መንግስቱ impliedly ሁሉም ክልሎች፣ ሁሉም ብሔር ብሔረሰቦች እና ህዝቦች የክልልነት ደረጃ ማግኘት ይችላሉ የሚል እንድምታ የለውም። So የ constitution ኑ framing እንግዲህ ይሄንን የሚያስገነዝብ ነው በ implication። So ይሄ I think አንዱ practical ችግር የሚፈጥረው ጉዳይ ይመስለኛል። So እሱን I think በአእምሯችን እንድንይዝ ለውይይትም እንዲጠቅም ነው የማነሳው። 47(1) ዘጠኝ ክልሎችን ያቋቁማል። ያው ዝርዝሩን እንደምታውቁት። 47 ንዑስ አንቀጽ 2 ደግሞ የተቀሩት ብሔር ብሔረሰቦች በመረጡት ጊዜ የራሳቸውን ክልል ማቋቋም ይችላሉ በማለት ይደነግጋል። እና እንዴት ሊቋቋም ይችላል ክልል፣ አንድ ብሔር ወይም ብሔረሰብ ወይም ህዝብ ሲጠይቅ ክልል እንዴት ይቋቋማል የሚለውን procedure ያስቀምጣል በንዑስ አንቀጽ 3 ላይ። So እንግዲህ በዚህ ሁኔታ በዘጠኙ ክልሎች ውስጥ ምንም ልዩነት ሳይደረግ በማናቸውም ዘጠኙ ክልሎች ውስጥ፣ ንዑስ አንቀጽ 2 የሚገልጸው በዛ መልክ ነው። በማናቸውም ዘጠኙ ክልሎች ውስጥ ያሉ ብሔር ብሔረሰቦችና ህዝቦች ክልል የመመስረት መብታቸው በእኩል የተጠበቀ ነው። ከአንዱ አንዱ ይበልጣል የሚል የለም። 10,000 ህዝብ ያለውም ብዙ ሚሊዮን ያለውም ክልል ያልሆነ ቡድን ብሔር ወይም ብሔረሰብ ክልል ለመመስረት የሚጠይቅ ከሆነ መብቱ እኩል ነው እና በብሔረሰቦች መካከል በህገ መንግስቱ constitutionally speaking, legally speaking ምንም ልዩነት የለም። ይሄ practically እንዴት ሊሆን ይችላል የሚለው separate question ነው። ነገር ግን በህጉ በህገ መንግስቱ ስናየው ይሄ ክልል እንዲሆኑ የተወሰኑ ዘጠኙ አሉ። ከዛ በመለስ ያሉት ደግሞ በእኩል ይስተናገዳሉ የሚለውን እንድምታ የሚሰጥ ነው። So ይሄ እንግዲህ መብት በዚህ ሁኔታ በህገ መንግስቱ ውስጥ ተጠቃሎ ይገኛል። ነገር ግን አሁን ህገ መንግስቱ ከጸደቀ 25 or so years ሆነዋል። የተለያዩ ጥያቄዎች ተነስተዋል። በክልል ጥያቄ ግን ተግባራዊ የሆነ አንድም ጥያቄ የለም። So ጥያቄዎቹ I think እንዲሁ የ constitutional lawyer ስለሆንኩ interest ስላለኝ ጥያቄዎቹ ለምን ይነሳሉ የሚል ቅድም ዶክተር ዘመላክ ካነሳቸውም ጋር የሚገናኙ መነሳት ያለባቸው ነገሮች ያሉ ይመስለኛል በእኛ በህገ መንግስቱ እና በ practically ደግሞ በሚደረጉ ነገሮች። የተለያዩ ምክንያቶችን ማንሳት ይቻላል። የተወሰኑትን share ለማድረግ በእኔ ያሰብኳቸውን ቅድም አንዱን ለመጠቆም ሞክሬያለሁ። በህገ መንግስቱ ውስጥ ዘጠኙ ክልሎች ክልል ሆነው ሲቋቋሙ በምን መሰረት ላይ ተመስርቶ ነው፣ በምን justification ነው የሚለው በግልጽ የተደነገገ ነገር የለም። በውይይቶቹም ውስጥ በግልጽ የወጣ ጉዳይ አይደለም። የህገ መንግስት ሲረቀቅ የነበሩ ውይይቶችን ሰነዶቹ እንመለከታለን። ይሄ በደንብ seriously ታይቶ በዚህ ምክንያት ይሄ group ይገባዋል፣ በዚህ ምክንያት ይሄ ይገባዋል፣ ይሄ አይገባውም የሚል የሚያሳይ ምንም ነገር የለም። So ይሄ አንድ ለእነሱ ከተሰጠ ለእኔ ለምን አይሰጥም የሚል ጥያቄን ይፈጥራል። ምክንያቱም ይገባኛል አይገባኝም የሚል reasonable judgment ለመውሰድ የሚያስችል የተነገረ ነገር ስለሌለ ይሄ አንድ ትልቅ ችግር ነው ብዬ እወስዳለሁ። So ሌላው ከዚህ በተጨማሪ በተለያዩ ክልሎች ደረጃ ያሉት dominant groups በቁጥር ከፍተኛ ቁጥር ያላቸው ወይም በተለያየ ምክንያት dominant የሆኑ ቡድኖች፣ ብሔር ብሔረሰቦች ሌሎቹን በውስጣቸው ያሉ ብሔር ብሔረሰቦችን መብት ለማክበር በህገ መንግስቱ በግልጽ የተሰጠ ግዴታ የለም። So እነዚህ በክልል ደረጃ ራሳቸውን ማስተዳደር የሚችሉ ብሔር ብሔረሰቦች ከነሱ በታች በቁጥር ያሉ ከነሱ ጋር የሚኖሩ ህዝቦችን treat ለማድረግ የሚያስገድድ ግልጽ የሆነ ህገ መንግስታዊ ሁኔታ የለም። So አንድ በተለያዩ ሀገሮች በ theory ም እንደሚገለጸው የራስ አስተዳደር በቋንቋ፣ በብሔረሰብ፣ በሃይማኖት ላይ ተመስርቶ በሚሰጥበት ጊዜ አንዱ የፌዴራል principle ኡ ምንድን ነው? ራሳቸውን የሚያስተዳድሩ ክልሎች ህዝቦች በውስጣቸው የሚኖሩ minority ዎችን የግለሰብ መብቶችን እንዲያከብሩ ግዴታ የሚገቡበት ስርዓት ይቀመጣል። እና ይሄ በእኛ ህገ መንግስት lacking ስለሆነ እስካሁን ያሉት majority groups ክልሎች አናሳዎቹን እንደፈለጉ ነው የሚያደርጓቸው። በእኔ እምነት so ምንም መብታቸውን ቢጥሱ ባይጥሱ የሚናገራቸው የሚቆጣጠራቸው የለም። So ይሄ grievance ይፈጥራል በ minorities ላይ። እና በዚህ የተነሳ የራሳችን ክልል ቢኖረን ከዚህ ችግር እንገላገላለን፣ ይሄ ችግር አይደርስብንም ነበር የሚል mentality እንዲፈጥር አድርገዋል። So የፌዴራል bargain ኑ አንዱ defect ብዬ የምወስደው እኔ የራስ አስተዳደሮች ሲፈቀዱ ለ majority groups አብረው የሚኖሩ ሰዎችን እንዴት treat ማድረግ አለባቸው የሚለው ላይ ስምምነት የለንም እና ይሄ አንድ መሰረታዊ ችግር ይመስለኛል። So እነዚህን I think ሌላ አንድ የመጨረሻ ለመጨመር የምፈልገው የራስ አስተዳደር ከአንድ በላይ ሆነው፣ በተለይ ከአንድ በላይ ሆነው የራስ አስተዳደር የተጎናጸፉ ክልሎች የደቡብ ክልልን፣ የጋምቤላን፣ ቤኒሻንጉል ጉሙዝን ማንሳት ይቻላል። እነዚህ major የሆኑ ቡድኖች፣ competing የሆኑ ቡድኖች power sharing scheme የለም ህጎች ውስጥ። Okay, so አሁን በደቡብ ለምሳሌ major የሚባሉት ቡድኖች በ executive ውስጥ እንዴት ይወከላሉ? ምን መመሪያ አለ? ከ executive በታች ባሉ የተለያዩ የኢኮኖሚና የአስተዳደር ተቋማት ውስጥ እንዴት አይነት ውክልና አለ? Rational የሆነ እኔ በቁጥሬ ተመጣጣኝ የሆነ ውክልና አለኝ ለማለት የሚያስችል በ executive እና በሌሎች የአስተዳደር ተቋማት economic institutions ውስጥ ውክልና የሚገልጽ የሚደነግግ ነገር የለም። So ይሄ እንዲሁ በጉልበት ያላቸው ለራሳቸው ሲቆርሱ፣ ከፍ አድርገው ሲቆርሱ ሌሎቹን resentment የሚፈጥርና ይሄ እንዳይሆን አማራጭ የማየት ሀሳቦችን የሚፈጥርበት ሁኔታና በዚህ ረገድ ብዙ የተለያዩ ከክልል ብቻ ሳይሆን ከክልል በታች የተለያዩ የራስ ማስተዳደር ጥያቄዎች ዞን እንሁን ልዩ ወረዳ እንሁን የሚሉ ጥያቄዎች የበረቱበት ምክንያት አብረው የሚኖሩ ብሔር ብሔረሰቦችን ግንኙነት፣ power relation፣ ሌሎች relation ኖች በህግ detailed በሆነ መልክ govern ለማድረግ ከህገ መንግስቱ በህገ መንግስቱም ጊዜ ከዛ በኋላም በወጡ ህጎች የተወሰደ እርምጃ የለም እና ይሄ እንዲሁ ተከድኖ ይብሰል የሚል ሁኔታን ስለፈጠረ ሌሎች አማራጭ ለመውሰድ የሚገደዱበት ሁኔታ የፈጠረው አንዱ እንደ ትልቁ push factor ይሄ ነው ብዬ አምናለሁ በእኔ እምነት። So በዚህ ላይ ልንወያይ እንችላለን። So ወደ አንቀጽ 47 ንዑስ አንቀጽ 2 እና 3 ተመልሼ የተወሰኑ ሀሳቦችን አንስቼ ለማጠቃለል፣ እንደሚታወቀው እንግዲህ በ47 እና 2 እና 3 ስር የተሰጡትን መብቶች ተግባራዊ ለማድረግ ገና ከጅምሩ እንደው በህጉ በህገ መንግስቱ ከመደንገጉ ጋር ተያይዞ ይሄ ሁኔታ ተግባራዊ ማድረግ ይቻላል ወይ፣ ተግባራዊ ለማድረግ የሚቻልበት ጥሩ ሁኔታ፣ ምቹ ሁኔታ ልክ በህጉ ላይ በህገ መንግስቱ ላይ እንደተገለጸው ቀለል ባለ መልክ እንደተገለጸው በተግባር ሊደረግ ይችላል ወይ የሚለው ጥያቄ I think ገና ከጅምሩ apparent ነው፣ ግልጽ ጥያቄ ነው። So እነዚህን በጣም ውስብስብ የሆኑ ችግሮች የህገ መንግስቱን ሁለቱን ድንጋጌዎች ብቻ ተጠቅመን፣ ንዑስ አንቀጽ 2ንና 3ን ብቻ ተጠቅመን ልንፈታቸው እንችላለን ወይ የሚል ሀሳብ ጥያቄ ይነሳል። በእኔ በኩል በጣም ከባድ ነው የሚመስለኝ። ስለዚህ እነዚህ የህገ መንግስቱ ጥያቄዎች አሁን practical ለማድረግ ከሚነሱት ጥያቄዎች አንጻር practical ለማድረግ ግልጽ ድንጋጌዎች ቢመስሉ ግልጽ አይደሉም የሚል እምነት ነው ያለኝ። ብዙ ቅድም ዶክተር ዘመላክ ካነሳቸው ጋራ ተያይዞ የሚነሱ ለትርጉም ግልጽ የተጋለጡ ድንጋጌዎች ናቸው። ለምሳሌ አንዱ ጥያቄዎቹ ወይም የህገ መንግስቱ ድንጋጌዎች ንዑስ አንቀጽና 3 ጥያቄውን ከሚያቀርበው ብሔረሰብ ጋራ ነባራዊ ታሪካዊ practical ጥያቄ ሁኔታ ጋራ ተያይዘው complicate ሊሆኑ ይችላሉ። ከአንዱ በሌላው የተለያየ አተገባበር ሊጠይቁ ይችላሉ። ስለዚህ የጠያቂውን practical situation ከግምት በማስገባት የትርጉም ሁኔታው ሊለወጥ ሊታይ ይገባዋል። ሌላው አሁን በህገ መንግስቱ በተቀመጠው መሰረት የተነሳውን ጥያቄ ተግባራዊ ለማድረግ መወሰን የሚገባው የጥያቄውን ያነሳው ብሔረሰብ ብቻ ነው ወይ የሚለው ጥያቄ ቅድም ዘመላክ I think በጁራ ጋራ አያይዞ ያነሳቸው ጥያቄዎች በጣም relevant ይመስሉኛል። ጥያቄውን ያነሳው ብሔረሰብ አለ። ከብሔረሰቡ ውስጥ majority ው ሊሆን ይችላል። ሌሎች የብሔረሰቡ ክፍሎችም አሉ። እነሱስ አይከራከሩም ወይ? ጥያቄው ተገቢ ነው አይደለም የሚለውን በሰፊ platform ተመስርቶ ጥያቄው ክርክር ሊደረግበት አይገባም ወይ የሚለው አንድ ሀሳብ ነው። ይሄ accommodated ነው ወይስ አይደለም በ provision ውስጥ interpretation የሚያስፈልገው ጉዳይ ይመስለኛል። ሌሎች ብሔረሰቦችስ ለምሳሌ በቀጥታ affected የሚሆኑ በዛ በጠያቂው ክልል ብሔረሰብ ክልል መሆን አለመሆን በቀጥታ affected የሚሆኑ ሌሎች ብሔረሰቦችስ say ሊኖራቸው አይገባም ወይ? ከብሔረሰቡ ውጭ ያሉ በዛ ክልል ውስጥ የሚኖሩ ሰዎችስ ምንም say ሊኖራቸው አይገባም ወይ? የፌዴራል መንግስት ውስጥ ሚና ምንድን ነው? ይሄንን በሚመለከት የሚለውን ጥያቄ ከዚህ ከድንጋጌዎቹ ጋር አያይዘን መመለስ ያለብን ይመስለኛል። ስለዚህ በአጠቃላይ በእኔ እምነት ክልል ለመሆን የሚቀርበው ጥያቄ፣ ክልል ለመሆን ጥያቄ የሚያቀርበው ብሔረሰብ እና ሌሎቹ ከብሔረሰቡ ውጭ ያሉ፣ በብሔረሰቡ ውስጥ ያሉ፣ ከፌዴራል መንግስት እና ሌሎች በቀጥታ ጉዳዩ የሚመለከታቸው መካከል ግልጽና ሁሉንም ጉዳዮች ያማከለ ድርድርና ውይይት ተደርጎ መከናወን ያለበት ጉዳይ ይመስለኛል። So ይሄ unilaterally የሚወሰን ከሆነ ዘላቂ ሰላም ሊያመጣ አይችልም። ምክንያቱም መሬቱን ይዞት አይሄድም። ክልል የሚሆነው ቡድን እዛው ነው የሚኖረው፣ ከሰዎች ከህዝቡ ከሌሎች ህዝቦች ጋር ነው የሚኖረው። ስለዚህ ይሄንን በሚመለከት peaceful የሆነ ግንኙነት እንዲኖር፣ ወደፊት በቀጣይነት ጠላትነት እንዳይመሰረት ሁሉም ጉዳዮች resolved በሆኑበት ሁኔታ ሊተገበር ይገባዋል። I think ይሄ ጊዜ ሊወስድ ይገባል። ጊዜ መውሰዱ ትክክል ነው እና በዛ መልክ የሚታይ ቢሆን። ሌላ I think ከመቆየቱ በተወሰነ ደረጃ ከመቆየቱ ጋር ተያይዞ ተጨማሪ ውስብስብ ነገሮችም ተነስተዋል። ለምሳሌ የደቡብን ክልል ብንወስድ ለ28 ዓመታት የነበረው የ social መስተጋብር፣ economic relations በክልሉ ላይ የተለያዩ ብሔረሰቦች ውጤት ነው፣ ጥርቅም ነው። So I think ይሄ በምን መልክ ነው የሚፈታው? ዩ ካንት ሲምፕሊ ሙቭ አዌይ ፍሮም ዲስ ሳይለንትሊ። ይሄንን ትተን የምንወስን ከሆነ it comes back እና ስለዚህ ይሄ በትክክል መታየት ያለበት ጉዳይ ነው የሚመስለኝ። ስለዚህ I think ጊዜ ወስዶ we are thinking of thousands and thousands of years ካሁን በኋላ አይደለም። ስለዚህ በ2 በ3 ዓመት ልዩነት እንደው የግድ ካልሆነ አሁን ካልሆነ የሚል ሳይሆን ችግሮቹ በሙሉ ተፈተዋል ወይ፣ ስምምነት ላይ ደርሰናል ወይ በሚል guided መሆን አለበት የክልል ጥያቄዎቹ የሚል እምነት ነው ያለኝ።
So ይሄንን በሚመለከት የህገ መንግስቱ አንቀጽ 47 2 እና 3 ለትርጉም የተጋለጡ ናቸው ባይ ነኝ። እንደውም ቢቻል የህገ መንግስት ትርጉም የሚያስፈልጋቸውም ናቸው ብዬ አምናለሁ። ትርጉም ጠያቂ ከመጣ ሊስተናገድ ይገባል የሚል ጥያቄም ሀሳብም አለኝ በእኔ እምነት። So እነዚህን ሀሳቦች ለማንሳት ነው እና በጥያቄና መልስ የበለጠ ሀሳቦችን ግልጽ ለማድረግ ሞክራለሁ። አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።